ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። ሚሊዮን ጉግሳና ምሳወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሌ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬም የተለያዩ ጉዳዮች እናነሳለን። በዚህ ሳምንት ዩሮ 2024 ላይ ነው ቆይታ እያደረግን ያለ ነው። ከሰኞ ጀምሮ የተለያዩ ቡድኖችን ዳሰሳ እየሰራ እንደነበር ይታወሳል። ዛሬ ደግሞ ጨዋታው የሚጀምርበት ቀን ነው። አዘጋጇ ሀገር ጀርመን ከስኮትላንድ ጋር ምሽት 4 ሰዓት ላይ ጨዋታውን ታደርጋለች። በሙኒክ ስቴዲየም ነው በአሊያንዝ አሬና የሚደረገው። ይህ ዩሮ 2024 ከሚደረግባቸው 10 ስቴዲየሞች መካከል አንዱ ነው የባየር ሙኒክ ስቴዲየም። ይህንን ጉዳይ እናነሳዋለን። ዛሬ ለጀርመን ወሳኝ ቀን ይሆናል ተብሎ ይጠበቃል። ልክ አዘጋጅ ሀገራቶች የመጀመሪያ ጨዋታቸውን አሸንፈው ሲጀምሩ ጥሩ ስሜት አለው። ምክንያቱም አዘጋጅ ናቸው፣ በብዙ ደጋፊዎቻቸው ፊት ነው የሚጫወቱትና ይህንን ጨዋታ እንመለከተዋለን። ከዛ ውጪ ግን ያው ቀደም ሲል በፌስቡክ ገጻችን ላይ እንደጠቀስነው የትኛው የአውሮፓ ዋንጫ በተለየ ትዝታ ታስታውሱታላችሁ ብለን ለአድማጮቻችን ጠይቀናል። የማትረሱት ጨዋታ፣ የአውሮፓ ዋንጫ የምንጊዜ ምርጡ ተጫዋች ማን ነው ለእናንተ ብለናል። እንግዲህ ከረጅም ጊዜ በዚህ አውሮፓ ዋንጫ ውድድር ላይ የተጫወቱ ትላልቅ ከዋክብቶች አሉ አይደል? ምናልባት ይህ ውድድር የመጨረሻ ጨዋታቸው ሊሆኑ የሚችሉት የተረጋገጡት እንደነ ቶኒ ክሩስ፣ ከዛ ውጭ ግን ክርስቲያኖ ሮናልዶ፣ ሉካ ሞድሪችን ጨምሮ ሌሎች ትላልቅ ተጫዋቾች የ tournament የመጨረሻ የአውሮፓ ዋንጫ ጨዋታቸው ሊሆን የሚችልበት እድል ይኖራል። ይህንን ጉዳይ አስታውሱን እስኪ፣ የትኛው ተጫዋች ነው ለእናንተ የዚህ ውድድር ምርጡ ተጫዋች? በዘንድሮ ውድድርስ ማን ሻምፒዮን ይሆናል? ብዙ የሚጓዙት ሀገራቶች እነማን ሊሆኑ ይችላሉ? ውድድሩ ላይ የሚደምቀው ተጫዋች የትኛው ነው ብለናል አድማጮቻችን። እዚህ ውድድር ላይ ብዙ የሚጠበቁ ጥሩ season ያሳለፉ ተጫዋቾች አሉ። ባላንዶርን decide ሊያደርጉ የሚችሉ ተጫዋቾች በየክለቦቻቸው ውስጥ አሉ። ኮፓ አሜሪካን ጨምሮ ደግሞ በዚህ ውድድር ቢያንስ እንኳን ሁለት ሶስት ተጫዋቾች ኪሊያን ኢምባፔን ጨምረን ጁድ ቤሊንጋም እና እንደዚሁም ቶኒ ክሩስ የባላንዶር ሽልማትን በዚህ የአውሮፓ ዋንጫ እንደሚሄዱበት ርቀት ሊያሳኩ የሚችሉ ተጫዋቾች ናቸው። ግን ደግሞ የትኛው ተጫዋችስ outshine ሊያደርግ ይችላል የሚለውን አስቀምጡልን። በፌስቡክ ገጻችን ላይ የምናነሳው ነው የሚሆነው። ይህን ሳምንት ከአሰልጣኝ ሚሊዮን ጉግሳ ጋር ነው ቆይታ እያደረግን ያለ ነው። እንዴት አደርክ ሚል?
እንዴት አደርሽ መሳወርቅ? እንዴት ዋላችሁ? እንዴት አደራችሁ አድማጮቻችን? እንግዲህ የተልኳችንን ልናጠናቅቅ ጥቂት ሰዓታት ብቻ ይቀረናል።
እንዴት ነው ግን ይሄ format እንደዚህ የጠዋት ሬዲዮ format ምን ይመስላል?
ለመወጣት? እኔ ሮብ ዕለት አንስቼዋለሁ። የቀን በቀን ፕሮግራም የሚሰሩ ሰዎችን አድንቄ ነው የጀመርኩትና ምክንያቱም ትንሽ አድካሚ ነው። ይሄ ምናልባት ሰው አድማጮች የሚያስቡት የዚህ ገብቶ የአንድ ሰዓት ተኩሉን ስራ ብቻ ሊሆን ይችላል። ግን ከዛ በፊት 1 ሰዓት ተኩል ፕሮግራም ለመስራት የሚደረግ ዝግጅት አለ። ከዛ በኋላ በጠዋት መነሳት አለ ምን አለና ከሱ ጋር adapt ለማድረግ ትንሽ ድካም እንዲሰማ ምክንያት ይሆናል እና በጣም ለአመታት የሰሩ ባለሙያዎች አሉ በእግር ኳስ ውስጥ በኢትዮጵያ የሚዲያ እና እነዚህን ሰዎች አለማድነቅ የሚቻል አይመስለኝም። እኔ ደግሞ ብዙ ከእንደዚህ አይነት format ጋር ብዙ አልተዋወቅም። እኔ ቀጥታ ጨዋታ ስርጭት ላይ ነው የምሰራው እና ከዛ ጋር ተያይዞ ትንሽ ፈታኝ ይመስላል። ግን አድማጮች ምስክርነቱን ቢሰጡም እኛም አድማጮቻችንም ማመስገን ያለብን ይመስለኛል። እነሱ ባያበረታቱን ኖሮ፣ ጥሩ ነው ባይሉን ኖሮ አሊዝ የሰጠንን ኃላፊነት በአግባቡ የምንወጣ አይመስለኝም እና ጥሩ አንድ ሳምንት ነው ያሳለፍነው ብዬ ነው የማምነው።
አዎ፣ ዛሬ ደግሞ የመጨረሻ ቆይታችን፣ የመጨረሻ ማለት ለዚህ ጊዜ ነው አይደለ? ከዚህ በኋላ ሚልሻ ለዚህ ፕሮግራም አዲስ አይደለም፣ ሁል ጊዜ የምትመጣበት ፕሮግራም ይሆናል ብለን ነው የምናስበው።
Yeah፣ ከስፖርት ከፉትቦል ካፌ ጋር እህትማማች ኩባንያ ነው 433 እና ያው ብዙ እንገናኛለን፣ በምክንያት እየመጣን ከአድማጮች ጋር የምንገናኝባቸው ሁኔታዎች ይኖራሉ። ጥሩ የሚሰጧቸው አስተያየቶች ብስለት ጀምሮ አስተያየቶች አድማጮች አንዳንድ ጊዜ አድማጮች አንቺ የምትሰሪበት ደረጃ መለኪያ ናቸው እና አላዛር እንዴት አድርጎ አድማጮቹን እንደያዘ ከአስተያየቶች መረዳት ይቻላል። የሚሰጠው በልኩ ነው አስተያየት የሚሰጠው እና ከፍ ያለ አስተያየት የሚሰጡ ከእግር ኳስ ጋር ብዙ ጊዜ የኖሩ አድማጮች ያሉበት መድረክ ከመሆኑ ጋር በተያያዘ ብዙ እንገናኛለን ብዬ አስባለሁ።
አዎ፣ ሁል ጊዜ ልክ አዘጋጁ ወይም አቅራቢ ጠዋት ተነስቶ እንደሚዘጋጀው አድማጭም ጠዋት ተነስቶ ለመስማት ሬዲዮኑን ይከፍታል፣ ጆሮ ይሰጣልና ለዚህም ሁል ጊዜ አድማጮቻችን እናመሰግናለን። ዛሬ ምሽት የሚደረገውን ጨዋታ እንመልከት። 4 ሰዓት ላይ ይደረጋል። ጀርመን ከስኮትላንድ የሚያደርጉት ጨዋታ በአሊያንዝ አሬና ስቴዲየም የሚደረግ መርሃ ግብር ነው። ለጀርመን ወሳኝ ጨዋታ ይሆናል ተብሎ ይጠበቃል። ደግሞ የምታሸንፈው አይነት መርሃ ግብር እንደሚሆንም ይጠበቃል አይደል? ጀርመን ይህንን ጉዳይ እናንሳው። በናገልስማን ስር ነው የምትሰለጠነው ጀርመን እና ለዚህ ውድድር እንድትጠበቅ ያደረጋት ራሷ ማዘጋጀቷ ብቻ ሳይሆን እንደዚህ ተስፋ ባለው አሰልጣኝም መሰልጠኗ ይመስላል። የጀርመን ብሔራዊ ቡድን እናንሳ።
ያ እንደ አዘጋጅ ሀገር እንዳልሽው የመጀመሪያ ጨዋታ ማሸነፍ ለሚኖረው ድባብ፣ ደጋፊው ከቡድኑ ጋር ለሚኖረው የበለጠ ቡድኑ ረዥም መንገድ እንዲጓዝ ከጎኑ የመሆን ተነሳሽነትን ይሰጣል። ደግሞ በቡድኑ ካምፕ ውስጥም ከምድብ የማለፍ ተስፋ፣ በዚህ በ tournament የመጀመሪያ ጨዋታ ማሸነፍ ከምድብ የማለፍ ተስፋን ሰፊ ያደርጋል። 3 ነጥብ ይዞ መጀመር tournament ን ማሸነፍ የሚችሉት አይነት መርሃ ግብር ይመስላል። ግን እንደዚህ አይነት አይምሮ ከጨዋታ በፊት በዘመናዊ እግር ኳስ የሚኖርበት እድል ጠባብ ነው ምሳወርቅ። ምክንያቱም የአጠቃላይ አሁን ያለው እግር ኳስ አሁናዊ ሁኔታ ስትመለከችው individual ያላቸውን የጥራት ልዩነት ተመልክተን ነው የጀርመን ብሔራዊ ቡድን ዛሬ ጨዋታውን ስኮትላንድን ማሸነፍ የሚችልበት እድል አለ የሚል ከጨዋታ በፊት ግምቶች የሚሰጡት። ግን የበለጠ አሁን እግር ኳስ አስቸጋሪ እየሆነ የመጣው በጥራት መካከለኛ ወይም ዝቅተኛ ደረጃ ያላቸው ብሔራዊ ቡድኖች በ individual ያላቸው አስተዋጽኦ ወይም በግል ተጽዕኖ የሚፈጥሩ ተጫዋቾች በቁጥር ጥቂት በመሆናቸው ምክንያት የበለጠ ቡድን የመሆን ነገር፣ የበለጠ organized የመሆን ነገር ለእነዚህ ጥራት ላላቸው ብሔራዊ ቡድኖች የሚሰጧቸው ፈተና እየከበደ ሲመጣ ተመልክተናል። በቁጥር በዝተው ይከላከላሉ፣ ወደ ሳጥን በጣም ይጠጋሉ። ያንን አስከፍቶ ለመግባት በየትኛውም የጥራት ደረጃ ላሉ ቡድኖች ፈተናው ቀላል አይደለም። ስለዚህ እኔ ዛሬ የጀርመን ብሔራዊ ቡድን በሜዳው ስለሆነ የሚጫወተው ወይም ስብስብ ውስጥ ጥራት ያላቸው ተጫዋቾች ስለያዘ፣ ናግልስማን ስለሚመሩት ስኮትላንድን በቀላሉ አሸንፎ ይወጣል ብዬ አላምንም። የአሰልጣኝ ስቲቭ ክላርክ ስኮትላንድ፣ እኚህ የ60 ዓመት አሰልጣኝ ቡድናቸውን የገነቡበትን መንገድ በማጣሪያው በዚህ ወደ አውሮፓ ዋንጫ ወደ ጀርመን ለመምጣት በነበራቸው የአውሮፓ ዋንጫ ማጣሪያ ጨዋታዎች ላይ እንደተመለከትነው በተለያየ የጨዋታ አቀራረብ እንደየተጋጣሚያቸው የጨዋታ formation ኦችን እየቀያየሩ የቡድናቸውን ጥንካሬ አሳይተው ነው ወደዚህ tournament የመጡትና በቀላሉ እጅ የሚሰጥ ቡድን ነው የሚል እምነት የለኝም። ደግሞ በስብስብ ውስጥ ጥራት ያላቸው ተጫዋቾች መኖራቸውንም መዘንጋት ያለብን አይመስለኝም። አንዲ ሮበርትሰን የሊቨርፑሉ የግራ መስመር ተከላካይ የዚህ ቡድን አካል ነው። ማግኒን አለ በአስቶን ቪላ፣ እንግዲህ በአምበልነት አስቶን ቪላ መርቶ ለሻምፒየንስ ሊግ እንዲያልፍ አስተዋጽኦ ካደረጉ ምርጥ ተጫዋቾች መካከል አንደኛው የዚህ አማካይ መሪ ነው። ሰራተኝነቱ አስገራሚ ነው። እንደገና ደግሞ የማንቸስተር ዩናይትድ አማካይ ማክቶሚኔም የዚህ ቡድን አካል መሆኑን መዘንጋት የለብንም። እነዚህን ጥቂቶቹን አነሳን እንጂ ሌሎች በተለያየ እንግሊዝ ፕሪሚየር ሊግ የሚጫወቱ ልምድ ያላቸውን ተጫዋቾች የያዘ ስብስብ ነው። አሰልጣኙም ከዚህ ቡድን ጋር ለ55 ያክል ጨዋታ መቆየታቸው የበለጠ ቡድኑ እንዲዋሃድ እድል የሰጣቸው ይመስለኛል። እንግዲህ 55 ጨዋታዎችን አድርገው በስኮትላንድ ብሔራዊ ቡድን 25ቱን ጨዋታ ማሸነፍ ችለዋል። በ13ቱ አቻ ወጥተው 17ቱን ተሸንፈዋል። ግን እኔ የጨዋታ በተለይ ከዚህ ከ tactical አቀራረብ ጋር በተያያዘ የቡድኑ ተለዋዋጭነት፣ እንደዚህ በጥራት ከፍ ያሉ ብሔራዊ ቡድኖችን ሲገጥም እንዴት አይነት አቀራረብ ይዞ መቅረብ እንዳለበት በደንብ የተረዳ፣ በደረጃ ደግሞ ከስኮትላንድ እግር ኳስ አንጻር ዝቅተኛ ደረጃ ወይም ዝቅተኛ ግምት የሚሰጣቸውን ብሔራዊ ቡድኖች ሲገጥም ደግሞ በእንዴት አይነት የማጥቃት ላይ ትኩረት ባደረገ የጨዋታ ፕላን፣ የጨዋታ እቅድ ቡድናቸውን ዲዛይን ሲያደርጉ ወይም ደግሞ በመጀመሪያ አሰላለፍ ውስጥ የሚጠቀሟቸው ተጫዋቾች መለዋወጥ፣ ይዘው የሚገቡት የጨዋታ formation መለዋወጥ፣ አሰልጣኙ ቡድኑ እንደየጨዋታው ወይም ደግሞ እንደየተጋጣሚው የሚፈልገውን ነገር መረዳታቸው ዛሬ የጀርመን ብሔራዊ ቡድንን ፈተና ከባድ የሚያደርግበት ይመስለኛል። ምሳ ከኖርዌይ ጋር 3-3 በተለያዩበት የመጨረሻው የአውሮፓ ዋንጫ ማጣሪያ 10ኛ ጨዋታቸው ላይ አሰልጣኝ ስቲቭ ክላርክ 3-3 በተለያዩበት ጨዋታ እንግዲህ የኖርዌይ ብሔራዊ ቡድን individual የሆነ የሆነ ቦታ ላይ የዓለም ምርጥ ተጫዋቾችን የያዘ ብሔራዊ ቡድን መሆኑ አይዘነጋም። እርግጥ እንደ ቡድን ከግብ ጠባቂ ጀምሮ እስከ አጥቂ ድረስ እንከን አልባ ቡድን ባለመገንባታቸው ምክንያት ከዚህ ምድብ ማለፍ ተስኗቸው የአውሮፓ ዋንጫ ተሳታፊ እንዳልሆኑ ይታወቃል። ግን በዚህ ቡድን ውስጥ ኦዴጋርድ የዚህ ቡድን አካል መሆኑን መዘንጋት የለብንም። እኔ ምናልባት በቅርብ ዓመታት ከተመለከትናቸው ባለ አይምሮ፣ በአይምሮ ምጡቅ የሆነ፣ ከኳስ ጋር ፍጹም ተስማሚ፣ ለማየት የሚማርክ፣ ደግሞ አሸናፊ ተጫዋች፣ እያንዳንዱ የሚነካቸው ኳሶች ለቡድን ማጥቃት የሚሰጡት አገልግሎት፣ የመሪነት አቅሙ ብዙ quality ያለውን ኦዴጋርድ የተቆጣጠሩበት መንገድ፣ የሃላንድ ብሔራዊ ቡድን መሆኑንም መዘንጋት የለብንም። እርግጥ በዛ ጨዋታ ሶስት ጎል ተቆጥሮባቸዋል። ግን ደግሞ ሶስት ጎል አስቆጥረው ከኖርዌይ ላይ አንድ ነጥብ ማሳካት ችለዋል። ይሄ ትልቅ ስኬት ነው ብዬ ነው የማምነው። በዛ ጨዋታ አሰልጣኝ ስቲቭ ክላርክ 4-2-3-1 የጨዋታ formation ን በጨዋታው ሲጠቀሙ እንደነበር ተመልክተናል። እርግጥ ጨዋታ ውስጥ ጎል ሲቆጠርባቸው የመለዋወጥ ነገር፣ ደግሞ ጎል ሲያስቆጥሩ እንደገና መልሰው የመከላከል organization ኣቸው ላይ ትኩረት ሲያደርጉ በጨዋታው ስናስተውል ነበር። ስለዚህ ጨዋታ ውስጥ የመለዋወጥ ችግር የለባቸውም። እንደየሚገጥሟቸው፣ ይቅርታ አድማጮች፣ እንደየሚገጥሟቸው ብሔራዊ ቡድኖች ጥንካሬ ጨዋታን ፕላን ማድረግ የሚያውቁ አይነት አሰልጣኝ መሆናቸው ዛሬ ለጀርመን ብሔራዊ ቡድን ቀላል ተጋጣሚ ይሆናሉ ብዬ አላስብም። ከዛ በኋላ ደግሞ ጆርጂያን ሲገጥሙ ከጆርጂያ ጋር 2-2 በተለያዩበት ሌላኛው የዚህ የአውሮፓ ዋንጫ የማጣሪያ ጨዋታ የበለጠ ለማጥቃት ተስማሚ የሆነውን 4-3-3 የጨዋታ formation ሲጠቀሙ ተመልክተናል። ስፔንን ደግሞ ገጥመው 2-0 በተሸነፉበት ጨዋታ እኔ የበለጠ ትልቁ ማሳያ ለዛሬ ምሽት ስኮትላንድ ይዛ ለምትገባው የጨዋታ አቀራረብ የበለጠ ትልቁ ማሳያ ሊሆን ይችላል ብዬ የማምነው ልክ በጀርመን ስታንዳርድ ያለ ትልቅ ብሔራዊ ቡድን በጥራት የላቁ ተጫዋቾችን የያዘ ስብስብ ያለውን ስፔንን በገጠሙበት ጨዋታ 3-4-2፣ 3-5-2፣ 5-4-1 የጨዋታ formation ን ይዘው ወደ ሜዳ ገብተዋል። ይሄ ከኋላ አምስት አድርገው የሮበርትሰን አይነት እንደ አስፈላጊነቱ ቡድኑ በ counter attack ለማጥቃት በሚያቅድበት ወቅት ለዛ ተስማሚ የሆነ የመስመር ተከላካይን ወደ ኋላ የበለጠ አፈግፍጎ እንዲጫወት አድርገው አምስት ተከላካዮችን፣ ሶስት የመሀል ተከላካዮችና ሁለት የመስመር ተከላካዮችን ተጠቅመው በአምስት ተከላካይ የስፔን ብሔራዊ ቡድንን ሲገጥሙ ተመልክተናል። እነዚህ ሁለት የመስመር ተከላካዮች ልክ እንደ ሌሎች ጨዋታዎች ወደ 3-4-3 እንዳስፈላጊነቱ የሚቀየር፣ ወደፊት ደግሞ በማጥቃቱ ጠጋ ብለው ማጥቃት ላይ አስተዋጽኦ ማድረግ የሚችሉ፣ ግን ደግሞ ቡድኑ ኳስ ሲያጣ በፍጥነት ወደ ኋላ ተመልሰው የስፔንን ከመስመር የሚነሳ ጥራት ያለው ማጥቃትን ለመከላከል compact ሆነው በቁጥር በዝተው በጥራት ሲከላከሉ ተመልክተናል። ከነሱ ፊት ደግሞ ሌላ አራት ተከላካዮችን ተጠቅመዋል። እርግጥ በዛ ጨዋታ ሁለት ጎል ተቆጥሮባቸዋል። እሳቸውም ከጨዋታው በኋላ ያነሱት ያቀድነው ዋና የጨዋታ እቅድ፣ የመከላከል እቅድ አቅደን በዚህ ደረጃ የመከላከል ስህተቶችን መስራታችን አበሳጭቶኛል የሚል አስተያየት ከጨዋታ በኋላ ስቲቭ ክላርክ እንደሰጡ ይታወቃል። እና የተጠጋጋ በሁለት መስመር የሚከላከል፣ ደግሞ የሰራተኝነት ጥያቄ የማይነሳባቸው፣ ቅድም እንዳነሳነው አማካዩ ላይ ማክቶሚኔ፣ ማጊኝ አይነት ጥራት ያላቸውን ተጫዋቾች ይዘው እና ደግሞ ሰራተኛ አማካዮችን ይዘው የመጀመሪያው የመከላከል line በቀላሉ ይጣስ እንደነበረ፣ ለስፔን አማካዮች በቀላሉ ኳስ መቀባበያ line ኦችን ይተው እንደነበረ በጨዋታው አሰልጣኙ እንደ ክፍተት ያነሱት ነገር ሆኖ ተመልክቼዋለሁ። እኔ ግን ለማንሳት የፈለግኩት እንከን አልባ ነበረ ጨዋታው ላይ በዚህ ቁጥር በዝተው መከላከላቸው የመከላከል ጥንካሬያቸውን ይገልጽ ነበር የሚለውን ነገር ሳይሆን አሰልጣኙ ግን እንደየሚገጥሟቸው የብሔራዊ ቡድን ጥንካሬ፣ እንደሚገጥሟቸው የብሔራዊ ቡድን የያዟቸው ተጫዋቾችን ጥራት አውጥተው እንዳይጠቀሙ የማድረግ ተለዋዋጭነትና እንደ አስፈላጊነቱ ማጥቃት ላይ የበለጠ ሚዛናቸውን ከፍ ማድረግ ሲጠበቅባቸው የማጥቃት ባህሪ ያላቸውን ተጫዋቾች አብዝቶ መጠቀም፣ እንደ አስፈላጊነቱ ደግሞ መከላከል ላይ የበለጠ ሚዛኑን ማተኮር ሲያስፈልግ ጨዋታው የበለጠ መከላከል ላይ ጥራት ያላቸውን ወይም ደግሞ በመከላከል ላይ አስተዋጽኦ ማድረግ የሚችሉ ተጫዋቾችና እንደ ቡድን ያንን organize ማድረግ የሚስማማቸው አይነት አሰልጣኝ ናቸው ስቲቭ ክላርክ። እና ዛሬ ልክ ሳይፕረስን ሲገጥም እንደነበረው በማጣሪያው በሶስት የመሀል ተከላካይ የሚጫወት፣ በአራት አማካይ፣ ያውም ሶስቱ offensive ባህሪ ያላቸው አማካዮችን፣ ከዛ ደግሞ ከፊታቸው ሁለት ሌላ አጥቂዎች፣ እንደገና ከዛ ፊት ደግሞ ሌላ 9 ቁጥር እንደተጠቀመው በማጥቃት ላይ ትኩረት ያደረገ አይነት የጨዋታ ፕላን ይዘው እንደማይገቡ በእርግጠኝነት መናገር ይቻላል። ልክ እንደ ስፔን ብሔራዊ ቡድን የጨዋታ አቀራረብ ከስፔን ጋር እንዳደረጉት ጨዋታ በቁጥር የበዛ መከላከል፣ የበለጠ መከላከል ላይ ትኩረት ያደረገ የጨዋታ ፕላን ስቲቭ ክላርክ ይዘው እንደሚገቡ ከጨዋታው በፊት መገመት የሚቻልበት እድል ያለ ይመስለኛል። ስለዚህ የጀርመን ብሔራዊ ቡድን የሚፈተነው ከእንደዚህ አይነት ተጋጣሚ ጋር ነው። እንደዚህ አይነት ተጋጣሚዎች የሚሰጡሽ የቤት ስራ በጨዋታ ውስጥ ቀላል አይደለም።
አብዝቶ ኳስን በትዕግስት መቀባበል የጀርመን ብሔራዊ ቡድን ይጠበቅበታል። ክፍተቶችን ለማግኘት እጅግ ይፈተናል። በመስመሮች መካከል ክፍተት አይኖሩም። በአማካዩና በተከላካዩ መካከል የሚኖረው መስመር ፍጹም ጠባብ ከመሆኑ ጋር በተያያዘ የጀርመን ወደፊት ጠጋ ብሎ የሚጫወቱ ተጫዋቾች space ለማግኘት ብዙ የሚፈተኑበት ጨዋታ ለመሆኑ ጥርጥር የለኝም። ስለዚህ ይሄ ስቲቭ ክላርክ ተከላካይ ከመሆናቸው ጋር በተጫዋችነት ዘመናቸው እንግዲህ 330 ጨዋታ ከ1987 እስከ 1998 ድረስ በቸልሲ 330 ጨዋታ እንዳከናወኑ ይታወቃልና የበለጠ መከላከል ምን እንደሚፈልግ የተረዱ አሰልጣኝ ከመሆናቸው ጋር በተያያዘ የጀርመን ብሔራዊ ቡድን እንደ ቡድን ከሚከላከል፣ ጠንካራ የመከላከል ፕላን ይዞ ከሚመጣ ቡድን ጋር ለመጋፈጥ ይገደዳል። ግን የጀርመን ብሔራዊ ቡድን ይህንን ጠንካራ መከላከል ሰብሮ ለመግባት የሚያስችል quality የለም ወይ የጀርመን እግር ኳስ ውስጥ የሚለውን ነገር ካነሳሽ ግን አሉ ጥራት ያላቸው ተጫዋቾች፣ እንደዚህ አይነት መስመሮችን ጥሰው መግባት የሚችሉ፣ ፍጥነታቸውን መጠቀም የሚችሉ። እርግጥ ብዙ space ስለሌለ ፍጥነትን ለመጠቀም ምናልባት ፈጣን የኳስ ቅብብሎችን አድርጎ አስከፍቶ ለመግባት የሚደረግ፣ መስመሮችን ለማስከፈት የሚደረግ ጥረት ልንመለከትበት የምንችልበት ጨዋታ ነው። ከጀርባ፣ ከተከላካዮች ጀርባ ሜዳ ስለሌለ፣ space ስለሌለ ፍጥነትን ለመጠቀም እድሉ ላይኖር ይችላል። ጠባብ ነው ብዬ ስለማስብ ግን የበለጠ ከኳስ ጋር በፈጣን የኳስ ቅብብል የአንድ ሁለት አጫጭር ቅብብሎች እያስከፈቱ መግባት፣ ደግሞ dribble እያደረጉ አንድ ለአንድ ግንኙነቶችን ተጫዋቾችን እየቀነሱ በመግባት space ለጓደኞቻቸው መፍጠር፣ ያለ ኳስ የሚደረግ mobility፣ እንደዚህ አይነት የማያባራ እንቅስቃሴ በማድረግ የማይታሙ ተጫዋቾችን የያዘ ብሔራዊ ቡድን በመሆኑ ማጥቃቱ ምናልባት ይህንን ጠንካራ መከላከል አስከፍቶ ገብቶ ጎል ማስቆጠር የሚችልበት እድል ይኖረዋል የሚል እይታ አለኝ። ለዚህ የጀርመን ብሔራዊ ቡድን ተስማሚ ተጫዋቾች አንደኛው ጀማል ሙሴላ ነው። ጀማል ሙሴላ ኳስ dribble በማድረግ የተዋጣለት ተጫዋች ነው። አንድ ለአንድ ግንኙነቶችን ማሸነፍ ይችላል። በተለይ dribble እያደረገ በሚሄድበት ወቅት ኳስ ከእግሩ ጋር ፍጹም ተስማምታ ተስማምታ የምትሄድ አይነት ተጫዋች ነው። በጠባብ space ላይ ተጫዋቾችን አልፎ መሄድ ይችላል። ወደ ሳጥን ነው dribble ኦቹ በሙሉ ቀጥታ ወደ ሳጥን የሚሄዱ ናቸው። በዚህ አጋጣሚ እሱ ላይ በሚሰራ ጥፋት ከቆመ ኳስ የጀርመን ብሔራዊ ቡድን ጎል ማስቆጠር የሚችልባቸውን እድሎች ሊፈጥር ይችላል። ደግሞ እነዛ የተጠጋጉ መስመሮችን እሱ በሚያደርገው dribble አስከፍቶ መግባት የሚችልበት እድል ይኖራል። ሊሮይ ዛኔ የዚህ ቡድን አካል ነው። እሱም ከእንደዚህ አይነት አጨዋወት ጋር ፍጹም ተስማሚ ነው። Dribble ያደርጋል። አንድ ለአንድ ተጫዋቾችን መቀነስ ይችላል። በተለይ ቡድኑ የሜዳውን ስፋት እየተጠቀመ እንዲጫወት በእንደዚህ አይነት በተጠጋጋ መስመር ለሳጥን ቀርቦ የሚከላከሉ ቡድኖችን በምትገጥሚበት ወቅት ይሄንን የተጠጋጋ የመከላከል መስመር ለማስከፈት እንዲዘረዘር ለማድረግ የበለጠ የሜዳውን ስፋት መጠቀም፣ ከቀጥተኛ ማጥቃት ይልቅ፣ በዚህ በሳጥኑ ትይዩ ከማጥቃት ይልቅ ወደ መስመር እየወጣ የበለጠ ያን መከላከል እንዲዘረዘር ማድረግ አዋጪ ነው በእግር ኳስና ይህንን ለማድረግ ተስማሚው ሰው ሊሮይ ዛኔ የዚህ ቡድን አካል ነው። ፍሎሪያን ቪትዝ ደግሞ ሌላኛው በጣም ጥራት ያለው፣ ቀጥተኛ የሆነ፣ ከሳጥን ውጪ ጎል ማስቆጠር የሚችል፣ ከጎል ጋር ያለው የዚህ የውድድር ዘመን ከጎል ጋር ያለው ደግሞ ሪከርድ ከፍ ያለ ቁጥር ይዞ ወደዚህ tournament የመጣ የጀርመን አይን፣ የማጥቃት አይን ነው ብዬ አስባለሁ ይህን ተጫዋች። እና እነዚህን አይነት ጥራት ያላቸውን ተጫዋቾች ካይ ሃቨርትዝን ጨምሮ ብዙ የማይባልለት፣ ብዙ የሚሰራ ግን ብዙ ለምን እንደሆነ በማይገባኝ መልኩ የሚሰራቸው ስራዎች ጎልተው የማይታዩለት ካይ ሃቨርትዝን የያዘ ብሔራዊ ቡድን ነው። ካይ ሃቨርትዝ እንግዲህ በጠንካራው የእንግሊዝ ፕሪሚየር ሊግ ምን አይነት የውድድር ዘመን እንዳሳለፈ እየተመለከተን ያለ ነው። ብዙ እምነት ሳይጣልበት፣ ምናልባት እምነት ያልጣሉበት ደጋፊዎች ናቸው ብዬ ባምንም በአሰልጣኝ ማይክል አርቴታ የእሱን ያክል እምነት የተጣለበት ተጫዋች ያለ አይመስለኝም። ከነ ክፍተቱ ከነ ችግሩ ከቡድኑ አጨዋወት ጋር ለመላመድ ጊዜ ወስዶበት እንኳን ተደጋጋሚ እድል እየሰጠ ተጫዋቹን ወደሚፈለግበት ቦታ እንዴት እንዳደረሰው ተመልክተናል። ይህ አሰልጣኞች የዚህ ተጫዋች quality ምን ያክል እንደገባቸው ጥሩ ማሳያ ይመስለኛል። እንግዲህ በእንግሊዝ ፕሪሚየር ሊግ 13 ጎሎችን አስቆጥሯል። ሰባት ኳሶችን assist አድርጓል። በ20 የእንግሊዝ ፕሪሚየር ሊግ በአርሰናል በ20 ጎሎች ላይ ተሳትፎ ያለው ተጫዋች ነው እና ይህን ተጫዋች የያዘ ቡድን መሆኑ መዘንጋት የለበትም። በዛ ላይ የካይ ሃቨርትስ አይነት 9 ቁጥር ለተቃራኒ የመከላከል እይታ ምቹ አይደለም።
የበለጠ የሚዋልል ነው። በተከላካዮች እይታ ውስጥ የሚቆይ አይደለም። ወደ 10 ቁጥር የሚመጣ፣ ወደ መስመርም የሚወጣ፣ የማይቆም 9 ቁጥር ከመሆኑ ጋር በተያያዘ በሐሰተኛ 9 ቁጥር ካይ ሃቨርትዝን የሚጠቀም ከሆነ አሰልጣኝ ናግልስማን፣ ብዙዎች እየገመቱ ያሉት ይህንን ከመሆኑ ጋር በተያያዘ የበለጠ ጥራት ያለው፣ በዛ ላይ ከጎል ጋር እኔ ለአንድ ብሔራዊ ቡድን ትናንት ስናነሳ እንደነበረው አንደኛው ትልቁ ጠቀሜታ በክለብ እግር ኳስ ወደ tournament ከመምጣታቸው በፊት ብዙ ጎል ያስቆጠሩ አጥቂዎችን ይዞ መምጣት ከጎል ጋር ያላቸውን ግንኙነት የበለጠ ቀላል ያደርግላቸዋል። ካይ ሃቨርትዝ በ20 ጎሎች ላይ ተሳትፏል። ቅድም ያነሳነው ፍሎሪያን ቪትስ ደግሞ በእያንዳንዱ የባየር ሊቨርኩዘን የዋንጫ ጉዞ፣ የዋንጫ ስኬት ውስጥ በሁሉም ውድድሮች ላይ ያለው የጎል ተሳትፎ እጅግ የነቃ መሆኑ የበለጠ ለጀርመን ብሔራዊ ቡድን ጠቃሚው ነገር ነው ብዬ አስባለሁ። እንግዲህ በቡንደስሊጋ ይሄ የሊቨርኩዘን የተለያየ ቦታ ላይ ሲጫወት የተመለከትነው ጥራት ያለው ታዳጊ 11 ጎሎችን አስቆጥሮ 11 ኳሶችን አመቻችቶ አቀብለዋል። በ22 ሊቨርኩዘን ባስቆጠራቸው የቡንደስሊጋ ጎሎች ላይ ቀጥተኛ ተሳትፎ ያደረገ ተጫዋች ነው። በሌላኛው የሊቨርኩዘን ስኬት በኢሮፓ ሊግ ምንም እንኳን ዋንጫውን ማሳካት ባይችሉም እስከ ፍጻሜ ድረስ ቡድኑ እንዲጓዝ የፍሎሪያን ቪትስ አስተዋጽኦ እጅግ የላቀ ነበረ። በቡድኑ ማጥቃት ላይ በዚህ በኢሮፓ ሊግ አራት ጎሎችን አስቆጥሮ አራት ኳሶችን ለጓደኞቹ ወደ ጎልነት እንዲቀየር አመቻችቶ አቀብሏል። በስምንት ጎሎች ላይ ተሳትፎ አድርገዋል። እንደገና ሌላኛው ባየር ሊቨርኩዘን ላሳካው የዲኤፍቢ ፖካል የዋንጫ ስኬት ፍሎሪያን ቪትስ ሶስት ጎል አስቆጥሮ አራት ኳሶችን ለጓደኞቹ አመቻችቶ አቀብሏል። በ37 ጎል በአንድ የውድድር ዘመን በ37 ጎሎች ላይ ቀጥተኛ ተሳትፎ ያደረገ የሚገርም የውድድር ዘመን ያሳለፈ ተጫዋች ነው። እዛ ቅድም ያነሳነው በጥብቅ መከላከል በተቃራኒ ሳጥን ቅርብ ርቀት ጊዜውን የሚያጠፋው የካይ ሃቨርትስን እዚህ ላይ ጀማል ሙሲያላን እንደዚህ አይነት ተጫዋቾችን ስትደምሪ ምናልባት ጀማል ሙሲያላ ዘንድሮ ከቶማስ ቱሄል ጋር በባየር ሙኒክ እድገቱ ቀጥሏል ወይ ደግሞ በዚህ በአሰልጣኝ ናግልስማን ስር የነበረው በየጨዋታው በየልምምዱ አስፈሪ የሆነ የመጣውን ጀማል ሙሲያላና ከጎል ጋር የበለጠ እያደገ የመጣውን ፍሬያማ የሆነውን ጀማል ሙሲያላን በዚህ የውድድር ዘመን ቀጥሎ ተመልክተነዋል ተብሎ አይታመንም። ግን ደግሞ አሁን እሱ ምን እንደሚፈልግ በደንብ የሚረዱት አሰልጣኝ እጅ ላይ መሆኑ፣ ከአሰልጣኝ ናግልስማን ጋር መስራት መቻሉ የበለጠ በ tournament ኡ ጎልቶ እንዲወጣ እድል ሊሰጠው ይችላል የሚል ነገር እየተነሳ ነው ያለው እና ብዙ ጎል ያስቆጠሩ፣ ብዙ ጎል ለጓደኞቻቸው አመቻችተው ያቀበሉ ተጫዋቾችን የያዘ ብሔራዊ ቡድን ጋር ከመሆኑ ጋር በተያያዘ የስቲቭ ክላርክ መከላከል ልክ እንደ ስፔን ብሔራዊ ቡድን በዚህ ጥብቅ መከላከል አቅደው ገብተው ሁለት ጎሎች ተቆጥሮባቸው እንዳውም ሌሎች ብዙ እድሎች ተፈጥሮባቸው የመከላከል ፕላናቸው፣ የመከላከል እቅዳቸው ሲፈራርስ እንደተመለከትንበት ምሽት ዛሬም ከጀርመን ጋር በሚያደርጉት የመጀመሪያ የአውሮፓ ዋንጫ የመክፈቻ ጨዋታ መከላከላቸው ሊፈተን የሚችልበት ግዴታ ውስጥ ሊገባ ይችላል የሚል ነገር ይነሳል። ግን ከጨዋታው በፊት የሁለቱ አሰልጣኞች የጨዋታ ፕላን ሊሆን ወይ የጨዋታ እቅድ ሊሆን የሚችለውን ነገር እንድንገምት እድል የሚሰጥ የአውሮፓ ዋንጫ የማጣሪያ ቆይታ የነበራቸው ቡድኖች ናቸው። ስቲቭ ክላርክ በጥብቅ መከላከል ላይ ትኩረት አድርገው በጥብቅ መከላከል የጀርመንን ማጥቃት ለመመከት ወደ ሜዳ የሚገቡበት ጨዋታ ሊሆን እንደሚችል ከጨዋታ ፊት መገመት ይቻላል። ጀርመን ደግሞ ይህንን ቁልፍ ለመክፈት እነዚህ በ creativity የላቁ ተጫዋቾቻቸውን በመጠቀም፣ በዛ ላይ የጀርመን ብሔራዊ ቡድን እንግዲህ የጀርመን ብሔራዊ ቡድን በዳሰስንበት ወቅት እንዳነሳን የ mobility ጉዳይ በዚህ በ attacking third ላይ ፍጹም የሚዋልል የማይቆም ተለዋዋጭ እንቅስቃሴ የሚያደርጉ ተጫዋቾች በቁጥር የበዙ በመሆናቸው ምክንያት ማጥቃት ከመከላከል የሚያደርገው ምርጥ እግር ኳስ የምንመለከትበት የመጀመሪያው የአውሮፓ ዋንጫ መክፈቻ ሊሆን እንደሚችል መገመት ይቻላል።
አዎ፣ ተጠባቂ ጨዋታ ነው የሚሆነው መቼስ ለጀርመንም ለስኮትላንድም የመጀመሪያ ጨዋታ ሲሆን ሁሉም አይኖች እነዚህ ክለቦች ላይ ይሆናሉ አይደል? በጀርመንም ግን ደግሞ ስለ ዝግጅቱ አንዳንድ ነገሮች እናንሳ። በ10 ስቴዲየሞች ነው እነዚህ ውድድሮች የሚደረጉት። በባየር ሙኒክ ስቴዲየም፣ በቦሩሲያ ዶርትሙንድ፣ ስቱትጋርት፣ በኢንትራ ፍራንክፈርት፣ በላይፕዚሽ፣ በኮለኝ፣ ሀርታ በርሊን እንዲሁም በሻልክ፣ በሃምቡርግ እና በዲሰልዶርፍ ስቴዲየም የሚደረጉ ጨዋታዎች ይሆናሉ። በእነዚህ በ10 ስቴዲየሞች ውስጥ ይህንን ውድድር ጀርመን እና ስፔን ሶስት ሶስት ጊዜ አሸንፈዋል። የዩሮ ውድድርን እንግዲህ ጀርመን ሶስት ጊዜ፣ ፈረንሳይ ሁለት ጊዜ እንደዚሁም ደግሞ ጣሊያን ሁለት ጊዜ አሸንፋለች የ2021ን የአውሮፓ ዋንጫ ስታሸንፍ። ከዛ ውጭ አንዳንድ ጊዜ ያሸነፉ ክለቦች በርካታ ናቸው። ግን ደግሞ ጀርመንና ፈረንሳይ አሁን ለአራተኛ ክብራቸው ነው ማለት ነው የሚጫወቱት በዚህ ውድድር። ከፍተኛ ግብ አስቆጣሪዎቹን ስንመለከት ክርስቲያኖ ሮናልዶ 14 ግቦች አሉት። በዚህ ከዩሮ ከ2004 ጀምሮ ለ20 ዓመታት ማለት ነው በዚህ ውድድር ሲሳተፍ ከ2004 ጀምሮ ተሳትፏል። ግሪክ ላይ ነበር የመጀመሪያ ጨዋታ ጎሉን ያስቆጠረው ፖርቹጋል በተሸነፈችበት የዛ የፍጻሜ ጨዋታ። እስካሁን ድረስ እንግዲህ እየተጫወተ ነው። 2004፣ 2008፣ 2012፣ 2016 ና 2020 ላይ እንደዚሁ ግቦችን አስቆጥሯል። 2020 ማለት ወደ 2021 በኮቪድ ምክንያት በሄደ የአውሮፓ ዋንጫ። በ2021 ደግሞ የከፍተኛ ግብ አስቆጣሪነቱን ያጠናቀቁት ክርስቲያኖ ሮናልዶና ፓትሪክ ሼክ ናቸው። ከቼክ ሪፐብሊክ አምስት አምስት ግቦችን ይዘው እንደዚሁ ማጠናቀቅ ችለዋል። ጀርመን እንግዲህ በመጨረሻው በ1988 ይህንን የአውሮፓ ዋንጫ ስታዘጋጅ በሀገሪቱ ውስጥ በነበረው ችግር ምክንያት እንዳለ ውድድሮቹ በምዕራብ ጀርመን ነበረ የሚካሄዱ የነበሩትና በበርሊን ወይም ደግሞ በጀርመን ዋና ከተማ ውድድሮች እየተደረጉ አልነበሩም። ግን በዚህኛው ጊዜ በዚህ ከተማ በበርሊን ዋና ከተማ እንደዚሁ ይደረጋል። በዚያ ወቅት በነበረ የፖለቲካ ክስተት ምክንያት በምዕራብ ጀርመን በሙኒክ፣ በስቱትጋርት፣ በፍራንክፈርት፣ ኮለኝ፣ በዱሰልዶርፍ እንዲሁም ደግሞ ጌልሰን ኪርቸንና ሃኖቨር እንዲሁም ሃምቡርግ ነበር ጨዋታዎች ሲደረጉ የነበሩትና አሁን ዩሮን በበርሊን የሚመለከቱ ደጋፊዎች እንደዚህ ብዙ ናቸው። በጀርመን እግር ኳስ ድጋፋቸው ይለያል አይደለ? ብዙ ጊዜ ሻምፒዮን ሲሆኑ በመጠጦች እንደዚህ የሚያከብሩበት መንገድ የተለየ ነው። እንመለከት ሁሌ ባየር ሙኒክ dominate ባደረገበት ዓመታት ሊጉን እንደዚህ አይነት የደስታ እግር ኳስ የሚወድ ሕዝብ መሆኑን በተደጋጋሚ ስቴዲየሞቻቸው ራሱ በጣም ትላልቅ ናቸው አይደለም? የሚይዙት የስቴዲየም ቁጥር ራሱ በጣም ትላልቅ መሆኑ እንደዚሁ ስንመለከት ነበረ። በዚህ ውድድርም እንደዚሁ ተጠባቂ ነው የሚሆነው። በጀርመን በኩል ጥሩ ዝግጅት አድርጋለች። በፊሊፕ ላም ነው ይህንን ዝግጅት ኃላፊነት ወስዶ ያዘጋጀው። ጥሩ ዝግጅት ነው ያደረገችው። እንመለከታለን። እስኪ ደግሞ በዛሬው እድል ይቀናት ይሆን ወይ የሚለው እና በእርግጥ ጀርመን 2014 ላይ የዓለም ዋንጫን አሸንፋለች። ግን ከዛ በኋላ ያሏት ውጤቶች ወይም ያሏት ርቀቶች እንደዚሁ ጥሩ እንዳልነበሩ ስንመለከት ነበር አደለ? ስለዚህ እንዴት ነው የምታደርገው የሚለውን በዚህ ውድድር የምንመለከት ነው የሚሆነው። በእነዚህ 10 ስቴዲየሞች እነዚህ ውድድሮች ይደረጋሉ። የመጨረሻው ቀን የ final ውድድርን ጨምሮ July 14 ነው አይደል? የ final ውድድሩም እንደዚሁ ፍጻሜ የሚያገኘው። የአድማጮችን አስተያየት በተወሰነ መልኩ እንመልከት። መህቡብ በቅድሚያ ሰላማችሁ ይብዛ። እኔ የማልረሳው የአውሮፓ ዋንጫ የ2016 የፖርቹጋልና የፈረንሳይ ፍጻሜ የተገናኙበት ነው። በዚህ ጨዋታ ሮናልዶ በጉዳት ወጥቶ ኤደር ተቀይሮ እንደገባና ያስቆጠራትን ያሳየውን የደስታ አገላለጽ ነው። እስካሁን ያ ተጫዋች የት እንደሚጫወት ከዛ ወዲያ አይቼው አላውቅም። በዛን ጨዋታ የኔ ካይ ሃቨርትዝ ጎል አስቆጥሮ በዛሬው ጨዋታ የኔ ካይ ሃቨርትዝ ጎል አስቆጥሮ እንደሚያስደስተኝ አልጠራጠርም። የጨዋታው መክፈቻ ምንም እንኳን ጥሩ ጨዋታ ይታያል ብዬ ባልጠብቅም ጀርመን 2-0 ግን ታሸንፋለች ብሎናል። ጂሚ የኔ ምርጡ የአውሮፓ ዋንጫ የ2000 ነው። የኔ ጣሊያን በወርቃማ ጎል 1-0 በዊልቶርድ እና ዴቪድ ትሬዝጌ ጎል የተሸነፈችበትን ነው የማልረሳው ብሎናል። ኬሊ የ2024 ፖርቹጋል ያዘጋጀችውና የአውሮፓ ዋንጫ የመክፈቻ ጨዋታ ፖርቹጋል ከግሪክ የፍጻሜ ጨዋታ ፖርቹጋል ከግሪክ ያደረጉትን ጨዋታ መቼ የማልረሳውም ብሎናል። ቴዎድሮስ የኔ የዩሮ 2024 ግምቴ አንደኛ ፈረንሳይ፣ ሁለተኛ ስፔን፣ ሶስተኛ እንግሊዝ ናት። ግን እንግሊዝ የ final ተፋላሚ የምትሆን ከሆነ ከየትኛውም ቡድን ጋር ብትጫወት ዋንጫውን ታሸንፋለች ብዬ አስባለሁ። Surprise የምታደርገን team ሰርቢያ ናት ብሎናል። ባዬ በሀይሉ ነኝ ከቃሊቲ ያለን መቼም የማልረሳው ጨዋታ CR7 በጨዋታው ላይ ከ25 ደቂቃ በላይ በጉዳት መቀጠል ያልቻለበትን ጨዋታ ነው እና እንደ አሰልጣኝ ቡድኑን ያበረታታበትና እንደ አሰልጣኝ በመራበት ጨዋታ ጠንካሯን ፈረንሳይን ዘርሯት ዋንጫውን ከፍ ያደረገበት ጨዋታ የማይረሳኝ ትዝታዬ ነው ብሎናል። አልቶን የ2000ን የአውሮፓ ዋንጫ አልረሳውም። ፖርቹጋል በአዲሱ ከውድድር ውጭ የሆነችበት ጨዋታ የፊጎ ሀዘን፣ ሪጎሬው ሳይመታ ከሜዳ የወጣበት የድንገተኛ ሞት ጎል አይረሳኝም።
ግሪክ የፈመሰችበት ዘመን ነበር ብሎናል። አንዲ ከሆለታ ገነት ስፔን ከጣሊያን ያደረጉት የዋንጫ ጨዋታ የወዳጅነት አስመስለው የነ ፈርናንዶ ቶሬሷ ሀገር ስፔን ያሸነፈችበትን ጨዋታ አልረሳውም ብሎናል። ቅርሴ እኔ መቼም የማልረሳው የአውሮፓ ዋንጫ የ2000 ፈረንሳይ ከጣሊያን ያቺን የትሬዝጌን ጎል አልረሳትም፣ ሁሌም ትታወሰኛለች። ጣሊያን ዋንጫውን በላ ነው ብለው ለመጨፈር ሲዘጋጁ ቅስም የሰበረች ጎል ነበረች። ሁለቱም ምርጥ ምርጥ ተጫዋቾች ነበራቸው። መቼም የማይረሳኝ የአውሮፓ ዋንጫ የፍጻሜ ጨዋታ ነው ብሎናል። ብዙ የሚነሳው አይደል 2000?
የእኔ ምርጡ የአውሮፓ ዋንጫ እሱ ነው፣ ምንም ጥርጥር። እርግጥ Euro 96፣ Euro 96ም ምርጥ ነበር። በተለይ እንግሊዝ ከጀርመን ያደረጉት የፍጻሜ ጨዋታ አይደለም እሱ፣ semi final ይመስለኛል። የአሁኑ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ፍጹም ቅጣት ምት የሚስትበት በፍጹም ቅጣት ምት የተጠናቀቀ ጨዋታ ግን የዩሮ 2000 የሚረሳ አይደለም። እኔ የጣሊያን ደጋፊነቴን አውጄያለሁ እና የጣሊያን ደጋፊ ከመሆኔ ጋር በተያያዘ ረዥም ሰዓት ያለ እንቅልፍ ያሳለፍኩበት ነው። በጣም የሚገርም ጣሊያን ዋንጫውን ያሳካች ትመስል ነበርና ከዛ በኋላ ትሬዜጌ ያስቆጠረው ጎል፣ የድንገተኛ ሞት ጎል፣ ዋንጫውን ፈረንሳይ እንድታነሳ ያገዘበት ነው። እሱ ብቻ ሳይሆን ብዙ እድሎች ነበር። እኔ በዛ ጨዋታ አሌክሳንድሮ ዴል ፔሮ፣ ጣሊያናዊው ምርጥ አጥቂ፣ እርግጠኛ ቪዲዮን መልሶ የሚያያቸው አይመስለኝም። በዛ ጨዋታ ሲስታቸው የነበሩት ኳሶች ከእሱ አቅም ፍጹም በታች የሆኑ ኳሶችን ሲስት ተመልክተነዋል እና አሁን አድማጫችን እንዳነሳችው በጣም የሚገራርም quality ያላቸው ተጫዋቾች ሜዳ ላይ የነበሩበት፣ በሁለቱም ቡድኖች በኩል ጥቅጥቅ ያለ quality የነበረበት ውድድሩ ራሱ ኃይለኛ ነው።
ውድድሩ ላይ ራሱ
በፍጻሜው በጣሊያንም በፈረንሳይም በኩል እንከን ለማውጣት የማትችይባቸው በጣም የገዘፈ የገዘፈ quality ያላቸው ተጫዋቾች የነበሩበት ጨዋታ ነው እና እሱን ጨዋታ መቼም ዘነዲን ዚዳን የነበረበት ሜዳ ነው። ዋናው ሰውዬ ሜዳ ላይ ነበረ።
መሐመድ አብዱልሀ ለእኔ ምርጡ የአውሮፓ ዋንጫ 2000 ነው። በዛ tournament ታላላቅ ቡድኖች ብዙ ከዋክብት ተጫዋቾች ነበሩ። ዚዳን፣ ኦነሪ፣ ሊዛራዙ፣ ፊጎ፣ ኑኖ ጎሜዝ፣ ሪዮ ኮስታ፣ ቤርካምፕ፣ ዴቪድስ፣ ክላይቨርት። የማልረሳው ጨዋታ ደግሞ አንደኛ ጣሊያን ከሆላንድ፣ ፈረንሳይ ከፖርቹጋል፣ እንግሊዝ ከፖርቹጋል የማልረሳቸው ጨዋታዎች ናቸው ብሎናል። አብድራህማን July 4 2004 በስታዲዮ ዳሉዝ ሊዝበን ግሪክ ሳትጠበቅ ፖርቹጋልን ያሸነፈችበትን ጨዋታ መቼም አልረሳውም። የኔ ምንጊዜም ምርጡ ተጫዋች ዚነዲን ዚዳን ነው። 2024 ዋንጫ የጀርመን ይሆናል። በአሁኑ የአውሮፓ ዋንጫ በቤሊንጋም፣ ሙዚያላ፣ አርዳ ጉለር፣ ራይስ ይደምቁበታል ብዬ አስባለሁ ብሎናል። አብርሽ ከ2014 የዓለም ዋንጫ በኋላ እንድደግፋት ያደረገችኝ ጀርመን አሁን ባዘጋጀችው ዩሮ ራሷን እንደ አይቮሪያኑ በሀገሯ ታስቀራለች። በጀርመን በኩል ናግልስማን የሚመርጠው ቋሚ ያጓጓል። በተጨማሪም ዊርትስን የሚጠቀምበት ቦታ ለማየትም እጓጓለሁ። የኦስትሪያና የቤልጅየም የተዋሃደ ቡድን መሆን፣ በወጣቱ tactician የሚሰለጥነው ቤልጅየም ዶሚኒኮ ቴዴስኮን ይዞ ወጣቱን ከአንጋፋው በመቀላቀል የተሻለ ርቀት የሚሄድ ይመስለኛል። ሁለቱም በድንቅ ጀርመናውያን የሚሰለጥን ቡድን ስለሆነ ማየት እፈልጋለሁ። በውድድሩ የኔው ያማል፣ ፔድሪ፣ በጀርመን በኩል ዊርትዝና ሙዚያላ የሚደምቁ ይመስለኛል። ድንቅ የአውሮፓ ዋንጫ እንደምናይ ገምታለሁ። ድል ግን ለጀርመን ይሁን ብሎናል። የመጨረሻ አስተያየት እንቀበል። ብርሽ ከአውሮፓ ዋንጫ በተለይ ትዝ የሚለኝ የ2016 የፈረንሳይና ፖርቹጋል ጨዋታ ነው። ትዝ ከሚሉን ጨዋታዎች አንዱ ነው። በዘንድሮ ውድድር ሻምፒዮን ትሆናለች ብዬ ማስባት ፈረንሳይ ናት ወይም ደግሞ እንግሊዝ፣ ከሁለት አንዱ ሻምፒዮን ይሆናሉ ብዬ ገምታለሁ። የሀካን ቻልሃኖግሉ እና የአርዳ ጉለር ቱርክ ግን ብዙ የምትጓዝ ይመስለኛል። የውድድሩ ምርጥ ተጫዋች ኪሊያን ኤምባፔ ወይም ኮቢ ማይኑ ይሆናሉ ብዬ አስባለሁ። መልካም ቀን ብሎናል። አንድ አስተያየት እንጨምር። ዘካሪያስ ግርማ የ2004 የአውሮፓ ዋንጫ የፍጻሜ ጨዋታ በትንሹም ቢሆን ትውስታ ስላለኝ አልረሳውም። ያኔ ሀገራቱን ስማቸውን እንኳን በቅጡ ስለማላቅ ሰንደቅ ዓላማቸውን አይቼ ነበር መደገፍ የጀመርኩትና ግሪክ መስቀል ስላለበት በሚል ግሪክን ነበር የደገፍኩት። የግሪኩ ሽበታሙ ግብ ጠባቂ ብቃትና የ17 ቁጥር ለባሹ የአሁኑ CR7 ጥረትና ለቅሶ መቼም አይረሳኝም። አሁን ግን እስካሁን ካየዋቸው ለእኔ ምርጡ የ2020 የአውሮፓ ዋንጫ ነው። ያኔ በጣሊያን አጨዋወት ተማርኬ ከጅማሬው እስከ ፍጻሜ አዙሪዎቹ ነበር የደገፍኩት። አላሳፈሩኝም። በውድድሩ የጥሎ ማለፍ ደረጃ ላይ ጣሊያን ከኦስትሪያ ያደረገችው ጨዋታ ለእኔ ምርጡ ጨዋታ ነው። ዘንድሮ አዙሪዎቹ ሳይጠበቁ ብዙ ርቀት ይጓዛሉ ብዬ አስባለሁ ብሏል። ቀደም ብለው እግር ኳስ ማየት የጀመሩ ሰዎች የ2000 የዓለም ዋንጫ እንዲሁም 2024 ግሪክና ፖርቹጋል ያደረጉትን የዓለም ዋንጫ መቼም የሚረሱት አይመስልም። አስተያየቶቹ የሚናገሩት ይህ ነው። እናመሰግናለን አድማጮቻችን። ከአሰልጣኝ ሚሊዮን ጉግሳ ጋር ደግሞ ከዚህ ሳምንት ጀምሮ እስከ ዛሬ ድረስ አብረን ቆይታ አድርገናል። ሚሊ፣ እንዴት ነበር ቆይታክ? ደግሞ አድማጮች አሁን እንደዚህ ሚዲያው ላይ በተደጋጋሚ ስትመጣ የት ነው ያለው፣ በምንድን ነው የምናገኘው የሚል ጥያቄዎች ያነሳሉና ከዚህ በኋላ አድማጮችስ ቢፈልጉ ምን ላይ ነው የምናገኝ?
4-3-3 ይመለሳል። የሚቀጥለው የውድድር ዘመን ከአንድ ሚዲያ ጋር በቀጥታ ጨዋታ ስርጭት ይመለሳል። እንደገና ደግሞ በዩቲዩብ በተከታታይነት ጨዋታዎችን በቀጥታ በማሰራጨትና እንዲሁም በጨዋታዎቹ ዙሪያ በሚሰጡ ሀሳቦች በዩቲዩብ page ኣችን ያገኙናል። 433 ሚሊዮን ጉግሳ በሚል page ላይ ያገኙናል። ከዛ ተጨማሪ 4-3 የታዳጊዎች ማሰልጠኛ እንዳለን ይታወቃል። እዛ ላይ ታዳጊዎቻቸው ልጆቻቸውን በማምጣት የክረምት መርሃ ግብር ተሳታፊ እንዲሆኑ መልእክት እናስተላልፋለን። 0934 82 55 55 ና 0987 95 11 20 ላይ ደውለው በማሰልጠኛው ዙሪያ አንዳንድ ሀሳቦችን ማግኘት ይችላሉ። ለነበረን አንድ ሳምንት ቆይታ ከልብ እናመሰግናለን።
አዎ፣ ሚሊዮን ጉግሳ እንግዲህ እዚህ ስቱዲዮ ከሰኞ ጀምሮ የፕሮግራሙን ጥራት ከፍ ባደረገ መልኩ አብሮን ቆይቷል።